ሰላም፣ እንዴት ናችሁ? ዛሬ ደግሞ እዚህ ጋር የምታዩትን ቆንጆ ዳቦ የጤፍ ዱቄት እና የ almond ዱቄት ደባልቄ ሰርቼ ነበር። Banana bread የሚባለውን ማለት ነው። ብዙ ጊዜ ከስንዴ ዱቄት ነው የሚሰራውና ስለወደድኩት እስቲ ለእናንተም share ላርጋችሁ ብዬ ነው። ተከታተሉት። እንደምታዩት እዚህ ጋር በደንብ የበሰለ ሶስት ሙዝ አለኝ። የ almond ዱቄት፣ የጤፍ ዱቄት፣ baking soda፣ ወተት፣ maple syrup፣ ጨው፣ vinegar ወይም አቼቶ፣ walnuts፣ እንቁላል እንዲሁም ደግሞ የ cinnamon ወይም ቀረፋ ዱቄት፣ cloves ወይም ደግሞ ቅርንፉድ የምንለው እንዲሁም ደግሞ ቫኒላ አለን እና እነዚህን ተጠቅመን ወደ አሰራሩ እንሄዳለን ማለት ነው። እዚህ ጋር አሁን ወንፊታችን ላይ አንድ ኩባያ የጤፍ ዱቄት፣ ivory ወይም ደግሞ ነጣ ያለውን የጤፍ ዱቄት ነው የተጠቀምኩት። እሱን ከዛ አንድ ሻይ ማንኪያ baking soda። Baking soda ውን ድርበብ ነው የምናደርገው። በጣም ከበዛ የኬኩን ጣዕም ያበላሽብናል። ትንሽዬ ጨው እንደዚህ በእጃችን፣ ጨውን ደግሞ የምንጨምረው flavor ኡን የሁሉንም ያወጣልናል፣ ቆንጆ ያደርገዋል ዳቦውን። እዚህ አንድ ላይ አድርገን እንደዚህ ደባልቀን sift እናደርገዋለን። አንድ cup የ almond ዱቄት፣ እሱን sift ማድረግ አያስፈልገንም። ከዛ walnuts አለ ግማሽ cup፣ እሱን ደግሞ አድርገን ከፈለግን ኦቾሎኒ ወይ ደግሞ ደባልቀን የ nuts አይነቶች almond፣ pecan ሰባብረን መጨመር እንችላለን። ግማሽ የሻይ ማንኪያ cinnamon የተፈጨ ማለት ነው ወይም ቀረፋ ዱቄት። ከዛ ቅርንፉዱን ደግሞ በጣታችን ልክ ጨውን እንደጨመርነው ትንሽዬ ነው የምናደርገው። ካልፈለግነው እሱን ማውጣት እንችላለን። ከበዛ ጣዕሙን ያበላሽብናል። ከዛ እንደዚህ እንደባልቀዋለን። እስከዛ oven ኣችንን 350 ዲግሪ ፌረንሃይት ወይም ደግሞ 177 ዲግሪ ሴልሲየስ ላይ እናግለዋለን። አሁን እንደዚህ ሰፋ ያለ ሳህን ላይ የበሰሉትን ሶስት ሙዞች እንደዚህ ልጠን ከዛ በኋላ በሹካ አድርገን እንጨፈልቀዋለን። መፍጫ መጠቀም አያስፈልገንም። እንደዚህ ሲሆን ነው ጥሩ የሚሆነው ለዳቦ። በጣም መድቀቅ የለበትም ወይም መላም የለበትም ሙዙ። አንዳንድ ጊዜ እንደዚህ ሙዝ ገዝተን በልተነው ከዛ ደግሞ የሚተርፈን ይበስልብናል እና ከምናባክነው እንደዚህ አድርገን ዳቦ መስራት እንችላለን፣ መጠቀም እንችላለን ማለት ነው። ሙዙን እንደዚህ ከጨፈለቅን በኋላ ሁለት እንቁላል ቀድመን ከፍሪጅ ያወጣነው ቢሆን ይመረጣል። አንድ ሾርባ ማንኪያ ከግማሽ maple syrup ወይም ደግሞ በእኩል መጠን ስኳር አንድ ሾርባ ማንኪያ ከግማሽ መጨመር እንችላለን። መተውም እንችላለን ከፈለግን፣ ሙዙ ጣፋጭ ስለሆነ። ከዛ አንድ ኩባያ ወተት እንጨምርበታለን። አንድ ሾርባ ማንኪያ ነጭ vinegar እንጨምራለን። ከዛ ደግሞ vanilla extract ግማሽ የሻይ ማንኪያ ጨምረን እንደባልቀዋለን። እንደዚህ ከደባለቅን በኋላ ቀድመን ያዘጋጀነውን የደረቅ ግብአቶች ዱቄቶቹን እንደዚህ ከፈት ከፈት እናደርግና መሀል ላይ እንጨምርበታለን ማለት ነው። እና ቅድም ያላሳየኋችሁ 6 የሾርባ ማንኪያ ቅቤ፣ የገበታ ቅቤ አቅልጬ ነበር እና ሲበርድልኝ ነው እንዲቀዝቀዝ ሲል እጨምረዋለሁ። ቅቤ የማንፈልግ ከሆነ ደግሞ በዛው መጠን 6 የሾርባ ማንኪያ ዘይት አድርገን መጠቀም እንችላለን። እና ስንደባልቅ እንደዚህ እጥፍ እጥፍ እያደረግን ቀስ እያለን ነው የምንደባልቀው። በጣም ካሸነው እንደሌላ ዳቦ ወይም እንደሌላ ኬክ በኋላ ዳቦ ተጋግሮ ሲወጣ ጥጥር ይልብናል፣ ክፍትፍት አይልም። ስለዚህ እንደዚህ አድርገን እንደባልቃለን። አሁን እዚህ ጋር እንደምታዩት የዳቦ ወይም የኬክ መጋገሪያ 5 በ9 ኢንች የሚሆነው ስፋት ያለው እሱን በቀለጠ ቅቤ ወይም ዘይት ዙሪያውንና ጥግ ጥጉን እንቀባዋለን እንዳይዝብን ማለት ነው ዳቦ። ከዛ የኬክ መጋገሪያ ወረቀት parchment paper ቆርጠን እንለጥፍበታለን። ወረቀቱ ደግሞ ከሌለን ዱቄት እንዲህ የቀባነው ዘይት ላይ ዱቄት ብንነሰንስበት አይይዝብንም ማለት ነው። አሁን ቅድም ያዘጋጀነውን ሊጥ ወደ መጋገሪያችን እንገለብጣለን እና ከላይ እናስተካክለዋለን በቢላዋ ወይም ደግሞ በማንኪያ አድርገን። እና ግዴታ የዚህ አይነት ቅርጽ ያለው መጋገሪያ መጠቀም ላይኖርብን ይችላል፣ ክብ መሆን ይችላል። አሁን አስቀድመን ወደ አሞቅነው oven ኣችን ውስጥ እንጨምረዋለን። እኔ የወሰደብኝ 55 ደቂቃ ነው እና የሁሉም ሰው oven ስለሚለያይ ምናልባት ከዛ በታች ሊወስድባችሁ ይችላል። እና ዳቦ መድረሱን የምናውቀው ቀጭን የጥርስ እንጨት ወይም toothpick የምንለውን እሱን መሀል ላይ እንከትና ስናወጣው ንጹህ ሆኖ ከወጣ ወይም ሊጥ ከሌለው ደርሷል ማለት ነው። ስለዚህ ትንሽ ካቀዘቀዝነው በኋላ እንደዚህ አድርገን ጥግ ጥጉን በቀጭን ቢላዋ እንደዚህ አድርገን እናስለቅቀዋለን ማለት ነው።
እንደዚህ ካስለቀቅን በኋላ ቀስ ብለን ይዘን እንገለብጠዋለን። እንደዚህ አድርገን ከዛ ከስር አድርገንበት የነበረውን የመጋገሪያ ወረቀት እናነሳዋለን። ቆንጆ ሆኖ ደርሷል። ሽታው በጣም ደስ ይላል። እና እስቲ አሁን ቆርጠን ደግሞ ውስጡን አሳያችኋለሁ። ይኸው እንደምታዩት ውስጡ ክፍትፍት ብሎ ቆንጆ ሆኖ ነው የበሰለው። በጣም ነው የሚጣፍጠው። ልጆቼ በጣም ወደውታል። እስቲ እናንተም ስሩና ሞክሩት። ጤፍ መሆኑ ራሱ አያስታውቅም። እና ደግሞ የጤና ባለሙያዎች እንደሚሉት ሁል ጊዜ ነጭ ስንዴ መመገብ ለጤናችን ጥሩ አይደለም። ማፈራረቅ አለብን የተለያዩ አይነት እህሎችን። እና እንደዚህ እስቲ ሞክሩትና comment ላይ ንገሩኝ። ከወደዳችሁት like አድርጉ፣ share አድርጉ። Subscribe ያላረጋችሁ ደግሞ subscribe አድርጉ። Subscriber ኦቼን ደግሞ በጣም አመሰግናለሁ። በሌላ ቪዲዮ ደግሞ የተለየ ስራ ይዤላችሁ እስከምመጣ ድረስ ሰላም ሁኑ።